የዛሬ ቪዲዮ ስልጣኔና ኢትዮጵያን ኪነ ህንፃ በለው ወይስ ወጥ ቤት፣ እስቲ በኋላ ወይ title ትሰጡታላችሁ። የኢትዮጵያ ቢሆን ስሜታዊ ታምሩ ይባላል። የሆነች ሳክስ አለች የምናውቃት ሁላችን። እሱ እኮ ስልጡን ነው ሲባል የሆነ እንደ እንትና hip hop artist ነው አለባበሱ፣ ፀጉር አሰራሩ እንደ እንትና ነው ምናምን፣ እሷ እኮ አለባበሷ እንደዛች አርቲስት ነው ምናምን፣ ስልጣኔ ያ ነው የሚመስለና ወደ መሬት ወደ ረገጠው ስንመጣ ግን ትልቁ ስልጣኔ የተለያዩ workflow ዎችን እኛን መቸት በጠበቀ መንገድ absorb ማድረግ ነው ትክክለኛው ስልጣኔ እንደኔ እንደኔ ማለት ነው። እና የዛ ላይ ደግሞ ምን ያህል ወደኋላ እንደቀረን እስቲ አንድ example እንጥቀስ። ለምሳሌ kitchen እንውሰደው። Kitchen አውሮፓ ላይ አብሮት የሚሰሩ function ኦች አሉ። አንድ kitchen pantry ያለው፣ larder ምናምን እንደዚህ አይነት የተለያዩ ተቀጽላ አገልግሎቶች አብረውት አሉ። እንዳለበት አካባቢ ምርት ደግሞ wine cellar ም አብሮ ተቀጽላ ሆኖ እዛው አካባቢ ሊሰራ ይችላል። Cheese storage ም ልክ እንደዛ አብሮ ሊሰራ ይችላል ምናምን በቃ እንደዚህ አይነት አገልግሎቶች እንዳለው ምርት አብሮ የሚመጡ ተጓዳኝ የሆኑ function ኦች ሊኖሩ ይችላሉ። እኛ ሀገር ላይ ስንመጣ አይደለም ተቀጽላውን function፣ የምንሰራው ምግብ ራሱ በደንብ appreciate ራሱ አያደርግም የምንሰራው ማለት ነው። Modern kitchen እና traditional kitchen ይባላል። Modern kitchen ኑ ወይ የሆነ የእነሱን steak አንሰራበት ወይ ፒዛቸውን አንሰራበት፣ ዝም ብሎ እንግዳ ብቻ ሲመጣ የሚታይ አለ አይደል? እና የተወሰነ ምግብ ማሞቂያ ምናምን በቃ ከዛ አያልፍም modern kitchen ኑ ማለት ነው። ምግብ ማሞቂያ ምናምን አያልፍም ከአብዛኛው ማለት ነው። ወይ ማቅረቢያ ምናምን ከዛ አያልፍም። Traditional kitchen ኑ ደግሞ አብዛኛውን ነገር የሚሸከመው እሱ ነው። Even ያንን ራሱ አድርገን ምን ያደርጋሉ የሚኖሩበት ሰዎች አንዳንዶቹ የራሳቸውን solution ሲሰጡ ይታያል። ለምሳሌ ምግብ በ humidity ምናምን አዲስ አበባ አካባቢ ላይ ነው፣ ሌላ አካባቢ ላይ ላይኖር ይችላል ችግር። በ humidity ከመበላሸቱ የተነሳ ከውጭ መደርደሪያ ይሰራሉ። በብረት ተደርጎ መደርደሪያ ተሰርቶ ሽንኩርት፣ ቲማቲም ምናምን ድንች ምናምን ይደረደርበታል፣ ከውጭ እንዲቀመጥ ይደረጋል። እርጥበት ኖሮት እንዳይሻግት ወይ ደግሞ እንትን እንዳይል፣ የተለያዩ ተባዮች እንዳይዝ ማለት ነው። ይህ እንግዲህ local solution ናቸው። እኛ እንደ አርኪቴክቶች እንደ ኢንጂነሮች fail ያደረግንበት solution ኦች ናቸው። ለምንድን ነው fail ያደረግነው ቢባል የመጀመሪያውና ትልቁ reason የሆነ ሰው የሆነ client ይመጣና የሆነ ካታሎግ ያሳየናል። በቃ ይህን kitchen ነው የምፈልገው ይለናል። ወይ ኢንስታግራም ላይ ነው ወይ ፒንትረስት ላይ ነው ያገኘው ያንን ካታሎግ፣ ወይ ጋዜጣ ላይ ነው ወይ የሆነ magazine ላይ ነው ያገኘው። ከዛ ተነስተን ያንን kitchen እንሰራለን። Workflow ኣችን ምን ሆነ ማለት ነው? ያየነው እንትን ምንድን ነው ያየነው kitchen ካታሎግ ላይ ያየነው kitchen መስራት ነው workflow ኣችን ማለት ነው። Actual solution መስጠት አይደለም ማለት ነው። Design problem solving ነው አንደኛው እና ስለዚህ workflow ኣችን መስተካከል አለበት ማለት ነው። Workflow ኣችን አሪፍ ካልሆነ ካታሎግ እያጣቀስን መሶባችን ሲቀመጥበት kitchen ኑ ተበላሸ መልኩ ምናምን የሚባልበት፣ እንደ መሶቡን ያስቀመጠው ሰው እንደ ፋራ፣ functional ሆኖለት መሶቡን modern kitchen ሊያስቀመጠው ሰው እንደ ፋራ ይቆጠራል። ለምንድነው? ባለሙያው መፍትሄ ስላልሰጠ ለዛ ማለት ነው። ስለዚህ workflow ኣችን በደንብ መታረም አለበት ማለት ነው። Workflow ኣችን ምጣድን appreciate ማድረግ አለበት። Workflow ኣችን መሶብን upgrade ማድረግ አለበት። በመሶብ ራሱ እንኳን ባይሆን at least እንጀራ ማስቀመጫ ተብሎ እንደ ኬክ display የሆነ modern kitchen ውስጥ መሰራት መቻል አለበት። ለዚህ ደግሞ ቴክኖሎጂ በጣም በሽ ነው እዚህ ሀገር። አሁን currently ከ air filter፣ air sucker፣ humidity dryer ምናምን ምናምን በቃ የሌለ solution ኦች የሉም locally ማለት ነው። የሚያመርቱም አሉ፣ import የሚያደርጉ በጣም ብዙ ሰዎች አሉ። Purifier ምናምን ብዙ ነገር የሚያመርቱ ባለሙያዎች አሉ፣ import የሚያደርጉም አሉ። እና እነዚህን workflow ኦች workflow ኣችን upgrade ካላደረግን consistently ማለት ነው ምን ይሆናል? አሁንም እንደ ቅድሙ ከኢንተርኔት ላይ የወረደ ነገር እንሰራለን። Actually ግን ለ client ኡ መፍትሄ ያልሆነ ነገር ነው። Especially ለሚጠቀመው ሰው መፍትሄ ያልሆነ ነገር ነው የምንሰራው ማለት ነው። እና workflow ኣችሁን upgrade አድርጉ። ከኢንስታግራም ምናምን ላይ ከካታሎግ ላይ በመውሰድ workflow አይሆንም። Solution oriented ሁኑ። በተረፈ ደግሞ እንደ ኢትዮጵያ ቢም አይነት platform በቃ Especially ለባለሙያዎች ወሳኝ የሆነ platform ነው ማለት ነው። Workflow ዎችን እንትን ለማድረግ፣ በስነስርዓት ለመያዝ ማለት ነው። What is available እና ምን ማድረግ እንችላለን ለሚለው ማለት ነው። ሁለተኛው ደግሞ ለ client ኦችም solution ያለው፣ ማለት local መቸቱን የጠበቀ solution ላለው architecture እና interior design ወይም ደግሞ ሌሎችም እንደዚህ ተጓዳኝ ስራዎች solution ከፈለጋችሁ ኢትዮጵያ BIM ትክክለኛ platform ነው። Like፣ comment፣ share ማድረግ እንዳይረሳ። መልካም ቀን።